በዓለማችን ላይ በውስጡ በያዛቸው ሚስጥሮች መነጋገሪያ በሆነው ጫካ ውስጥ የተገኙ ያልታወቁ እንስሳቶች በውስጡ የዓለማችንን ድንቅና ብርቅ ምስጢር አፍኖ ይዟል። ለዚህ ደግሞ በቅርቡ ከዚህ ድንቅ ጫካ ውስጥ የተገኙት ዘመነኛውን ዓለም የማያውቁ ሰዎች ምስክር ናቸው። በዓለማችን ላይ የረቀቀ ቴክኖሎጂ እንኳን ይህንን ጫካ የመመርመርና የመፈተሽ ብቃት አላገኘም። በእውነቱ ይህ ጫካ በምድር ላይ እንኳን መኖሩን ማሰብ ከባድ ነው። ከ7 ሚሊዮን ስኩዌር ኪሎ ሜትር በላይ ይሰፋል። ይህም ማለት ሶስት እና አራት መለስተኛ ሀገር ሊኖራቸው የሚችለው ስፋት ነው። ይህንን ጫካ በባለቤትነት ተቆጣጥረው የሚገኙት ዘጠኝ ሀገራት ናቸው። ይህም ማለት ድንበሩ ዘጠኝ ሀገራትን ያካልላል ማለት ነው። እስካሁን ድረስ በተደረገ ፍተሻ ከ3344 በላይ የብርቅዬ እንስሳት ዘሮች መኖሪያ ነው። በርካታ ተመራማሪዎች ደግሞ ይህንን ጫካ የዓለማችን ሳምባ በማለት ይጠሩታል። እንዲህ ብለው ሊጠሩ ያስገደዳቸው ደግሞ የዓለማችንን 50% ኦክሲጂን የሚያበረክተው ይህ ድንቅ ጫካ በመሆኑ ነው። በውስጡም የዓለማችንን ትልቁን ወንዝ አቅፎ ይዟል። ታዲያ ይህ ጫካ ማን ይመስላችኋል? አማዞን ነው። አማዞን ጫካ በበርካቶች የሚታወቅና ብዙ ሰዎችም ይህንን ጫካ የመጎብኘት ፍላጎት አላቸው። ነገር ግን ወደዚህ ጫካ ውስጥ ገብቶ መጎብኘት ራስን እንደ ማጥፋት ይቆጠራል። እስካሁን ለመዝናናትና ለመመርመር በሚል የገቡ በሺ የሚቆጠሩ ሰዎችና እነሱን ፍለጋ የገቡ ሌሎች የአደጋ ጊዜ ሰራተኞችም ወደዚህ ጫካ እንደገቡ ሳይመለሱ ቀርተዋል። አዳዲስ ታይቶ የማይታወቁ እንስሳቶችን ጨምሮ ከዚህ በፊት መኖራቸው የሚታወቅ የሰው ዘሮች የሚገኙበት ይህ ጫካ ሚስጥሩ ምንድን ነው? በዚህ ጫካ ውስጥ የተገኙት እንስሳቶች የትኞቹስ ናቸው? ውድ የኤቢቲዩብ ተከታታዮች፣ እኔም በዛሬው ቪዲዮ በሚስጥራዊ ጫካ ውስጥ የተገኙትን አስገራሚ እንስሳቶች ላስቃኛችሁ ወጥቻለሁ። ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ ቤተሰብ ይሁኑ። ሰባተኛ፣ Green anaconda። በአማዞን ጫካ ውስጥ ከተገኙና ዓለምን ጉድ ካስባሉ እንስሳቶች መካከል green anaconda ተብለው የሚጠሩ ዘንዶች ዋነኞቹ ናቸው። በዓለማችን ላይ የዚህን ዘንዶ ያክል ረጅምና ክብደት ያለው ዘንዶ እስካሁን ድረስ ታይቶ አይታወቅም። 9 ሜትር ያክል እርዝማኔና በተጨማሪም ከ220 ኪሎ ግራም በላይ ክብደት አላቸው። ለረጅም ጊዜያትም በውሃ ውስጥ መኖር ይችላሉ። በአብዛኛው በአማዞን ወንዝ ውስጥ ይገኛሉ። እነዚህ አናኮንዳዎች ትንሽ ጀልባዎችን የመገልበጥ ብቃትም አላቸው። ትልልቅ እንስሳቶች ሳይቀሩ በ green አናኮንዳዎች ይታደናሉ። በዚህ አናኮንዳም ከተያዙ በጥቂት ደቂቃዎች ውስጥ አጥንታቸውን ከጥቅም ውጭ ያደርገዋል። ታዲያ የሰው ልጅ በዚህ አናኮንዳ ቢያዝ ምን ሊሆን እንደሚችል ማሰብ ቀላል ነው። ስድስተኛ፣ vampire bat ወይንም ደግሞ ቫምፓየሮቹ የሌሊት ወፎች። በአማዞን ጫካ ውስጥ ከተገኙና ዓለምን ጉድ ካስባሉ እንስሳቶች መካከል ቫምፓየር የሌሊት ወፎች ዋነኞቹ ናቸው። ታዲያ ቫምፓየር የሚለው ስም የተሰጣቸው እንዲሁ ለስያሜ ነው ብላችሁ ካሰባችሁ ተሳስታችኋል። እነዚህ የሌሊት ወፎች እውነትም ቫምፓየር ናቸው። እንደምትመለከቷቸው ጥርሳቸው የሾለና የረዘመ ነው። እጅጉን ከሰው ልጆች ጥርስ ጋርም ተመሳሳይነት አለው። የሚመገቡትም እንደ ሌሎች የሌሊት ወፎች ፍራፍሬ ሳይሆን ደም ነው። በመንገዳቸው ያገኙትን እንስሳ ሁሉ ደም ይመጣሉ። ታዲያ እነዚህ የሌሊት ወፎች ሰዎችንም ቢሆን የሚምሩ አይደሉም። ደም ሳይጠጡ ከቀናት በላይ መቆየት አይችሉም። የእነዚህ የሌሊት ወፎች ደም ሰዎች ላይ ከፍተኛ ኢንፌክሽን እንደሚያስከትልም ተመራማሪዎች ተናግረዋል። በእነዚህ vampire bat የተነከሰን ሰው ደም ማቆም እጅጉን ከባድ ነው። ምክንያቱ ደግሞ በውስጣቸው የሚሸከሙት እንዛይም ነው። እነዚህ የሌሊት ወፎች የሚገኙት በአማዞን ጫካ ውስጥ ብቻ ነው። ሳይንቲስቶችም ቢሆን ከዚህ ጫካ ውስጥ ወጥተው ከሌላው ዓለም ጋር መቀላቀል እንደሌለባቸው ይመክራሉ። ታዲያ እነዚህ የሌሊት ወፎች መኖራቸውን ምን ያክሎቻችሁ ታውቁ ነበር? አምስተኛ፣ glass frog። አሁን ደግሞ በአማዞን ከሚገኙ አስገራሚ እንስሳቶች መካከል glass frog ን ላስቃኛችሁ። እንደ ስሟ ይህቺ እንቁራሪት ብርሃን አስተላላፊ ናት። እንደምትመለከቱት ሙሉ የውስጥ እቃዋን በቆዳዋ ውስጥ ማየት ይቻላል። ልቧን ጨምሮ ሌሎች የውስጥ አካላቶቿን ሲሰሩ እንዲሁ ማየት ያስችላል። እነዚህ የእንቁራሪት ስሮች መርዛማም አይደሉም። ይዛችሁ እንደፈለጋችሁ አገላብጣችሁ ማየት ትችላላችሁ።
አራተኛ፣ Poison dart frog። ብዙዎቹ የዓለማችን መልከኛ እንቁራሪቶች ይሏቸዋል። እጅግ በጣም የሚያምር መልክ አላቸው። ያያቸው ሁሉ በእጁ ቢነካቸው ይመርጣል። ነገር ግን እነዚህ እንቁራሪቶች የነካቸውን ሁሉ ከመግደል ወደኋላ የማይሉ ናቸው። ቆዳቸው ከሚባለው በላይ መርዛማ ነው። በአንድ dart እንቁራሪት ቆዳ ላይ የሚገኘው መርዝ በአንዴ 20 ሰዎችን የመግደል ብቃት አለው። ወይንም ደግሞ 20 ሺህ አይጦችን በአንድ ጊዜ ይገላል። ሳይንቲስቶች የእነዚህ እንቁራሪቶች ቆዳ መርዛማ መሆን የመጣው ከሚመገቡት ነገር ነው ይላሉ። ወደ አማዞን እግሩ ያቀና ሰው መጠንቀቅ ካለበት እንስሳቶች መካከል dart frog ዋነኞቹ ናቸው። ሶስተኛ፣ Amazonian giant centipede። ይህንን insect ምናልባት በርካታ ፊልሞች ላይ ታውቁት ይሆናል። ይሁን ግን በምድር ላይ በአማዞን ጫካ ውስጥ ይገኛል። ምናልባትም ይህ insect ብቸኛው ትልልቅ እንስሳቶችን የሚያድን insect ነው። የሚመገበው አይጦችን፣ የሌሊት ወፎችን ጨምሮ ሌሎች በርካታ እንስሳቶችን በማደን ነው። ይህ insect በጣሙን ተናካሽና መርዛማም ነው። ከ30 ሴንቲሜትር በላይም እርዝማኔ አለው። ይህ centipede ሰዎች ላይም ቢሆን ከፍተኛ ጉዳት የማድረስ ብቃት አለው። ከ100 የሚበልጡ እግሮችም አሉት። የሚያድናቸውን እንስሳቶችም በእነዚህ እግሮቹ አፍኖ በመያዝ በንክሻ ይገድላቸዋል። ሁለተኛ፣ Brazilian wandering spider። እስኪ አሁን ደግሞ በዓለማችን ድንቃድንቅ መዝገብ ላይ በመርዛማነታቸው የተመዘገቡትን በአማዞን ጫካ ብቻ የሚገኙትን የሸረሪት ስሮችን እንመልከት። Brazilian wandering spider ይባላሉ። በአንድ ንክሻ ብቻ ሰዎችን paralyze ከማድረግ ጀምሮ መግደል ይችላሉ። እነዚህ የሸረሪት ስሮች እንደ ሌሎቹ የሸረሪት ስሮች የሸረሪት ድር መስራት አይችሉም። ይልቁን መሬት በመቦርበር ውስጡ ይኖራሉ። ዓለም ላይ እስካሁን የእነዚህን ሸረሪቶች ያክል መርዛማ የሆነ ሌላ የሸረሪት ዘር አልተገኘም። በዚህም የተነሳ በዓለማችን ድንቃድንቅ መዝገብ ላይ ተመዝግበዋል። እግራቸው ብቻ 18 ሴንቲሜትር ድረስ ይረዝማል። እጅጉን ትልልቆች ናቸው። ስለዚህ እነዚህን የሸረሪት ስሮች መጠንቀቅ ግድ ይለናል ማለት ነው። አንደኛ፣ Pit viper። አሁን ደግሞ በአማዞን ውስጥ በቅርቡ የተገኘ አዲስ እባብ ዘር ላስተዋውቃችሁ። Pit viper ይባላል። በዚህ ሰዓት እጅጉን መርዛማ ከተባሉ የእባብ ዘሮች ውስጥ ዋነኞቹ ናቸው። በርካታ ቀለማት አላቸው። ሲንቀሳቀሱ እንደየቀለማቸው ነው። አረንጓዴ ቀለም ያላቸው pit viper ኦች በቅጠሎቹ ውስጥ ይንቀሳቀሳሉ። ሌሎቹ ደግሞ እንደ ቀለማቸው ቀለማቸውን የሚመስል ቦታ መርጠው በዛ ውስጥ ይንቀሳቀሳሉ። ይህ ተግባራቸው ደግሞ ለአደን ምቹ ሆኖላቸዋል። በዚህ እባብ የተነደፈ ሰው እድሜው 24 ሰዓት ብቻ ነው። ስለሆነም ወደ አማዞን ውስጥ ገብተው በዚህ እባብ ከተነደፉ ሰዎች መካከል አብዛኞቹ ሕይወታቸውን ያጣሉ። እነዚህ እባቦች ከፍተኛ የሆነ የማየት ብቃት አላቸው። እስከ 3 ሜትር ድረስም ይረዝማሉ። ታዲያ ወደ አማዞን ጫካ የሄደ ሰው ከሚፈራው ነገር አንዱ እነዚህን የእባብ ዘሮች ነው። አማዞን ከዚህም በላይ ድንቅና አስገራሚ ጫካ ነው። እንኳን እንስሳት እስከ ዛሬ መኖራቸው የማይታወቅ በርካታ የሰው ዘሮች ተገኝተዋል። እነዚህ ሰዎች ከሚኖሩበት የአማዞን ጫካ አካባቢ ውጪ ሌላ ዓለም ስለመኖሩ እንኳን የማያውቁ ናቸው። በቀጣይ ቪዲዮ ደግሞ ስለ እነዚህ አስገራሚ ሰዎች ሕይወት ይዤላችሁ እመለሳለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። በድጋሚ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።